አመሰግናለሁ ለይኩን። እንግዲህ እንደሚታወቀው የኢትዮጵያ ልማት ባንክ በተለይም ሀሳብ ኑሯቸው እንዲሁም ደግሞ ትንንሽ ስራዎችን ጀምረው ማስፋፋት ለሚፈልጉ፣ ከዛ ባለፈም ደግሞ ሀሳብ ኑሯቸው ለስራ ለመጀመር የተለያዩ የፋይናንስ እጥረት ያለባቸውን ኢንቨስተሮች ወይም ደግሞ አምራቾችን የተለያዩ ድጋፎችን በማድረግ ወደ ስራ በማስገባት ከራሳቸው አልፎ ለሀገር ኢኮኖሚ እድገትም ጭምር አስተዋጽኦ እንዲያበረክቱ እያደረገ ይገኛል። አሁንም በዚሁ በአቃቂ ቃሊቲ ክፍለ ከተማ ከነዚህ ድርጅቶች መካከል አንዱ በሆነው በቃሌማ የኮንስትራክሽን ስራዎች የግል ማህበር ተገኝተን የስራ እንቅስቃሴው ምን እንደሚመስል እየቃኘን እንገኛለን። በተለይም ደግሞ ልማት ባንክ ባለፉት አመታት ምናልባት ይህ የቃሌማ የኮንስትራክሽን ድርጅት ከ2008 ዓ.ም በፊት ወደ ስራ በራሱ አማካኝነት የገባ ድርጅት ነው። ምናልባት ይህ ከ2008 በፊት ቀድሞ ወደ ስራ ይግባ እንጂ ከዛ በኋላ ግን በተለይም የቴራዞ ስራ መነሻውን በቴራዞ ስራ አድርጎ ሲሰራ እንደነበር ተገልጾልናል። ከዛ በኋላ ግን የቴራዞ ስራውን በማስፋት የተለያዩ ስራዎችንም በማስፋፊያነት ለመጠቀም የፋይናንስ ችግሮችና አንዳንድ ድጋፎችን ወደ ልማት ባንክ በመጠየቅ ከ2008 ጀምሮ የራሱን ስራ እንዳስፋፋና ኢኮኖሚን ማሳደግ እንደቻለ የተገለጸልን ሁኔታ አለ። በዚሁ አስመልክቶም በተለይ ከተቋሙ ወይም ደግሞ ከኮንስትራክሽን ድርጅቱ የስራ ኃላፊ ወይም ደግሞ የድርጅቱ ስራ አስኪያጅ ከሆኑት ከአቶ አረጋይ ሂበን ጋር አጠር ያለ ቆይታ የምናደርግ ይሆናል። እሳቸው እንግዲህ ከአጠገቤ ይገኛሉ። ስማቸውን አስተዋውቂያለሁ። አመሰግናለሁ አቶ አረጋይ። ምናልባት ልማት ባንክ እንደሚታወቀው የተለያዩ አነስተኛ እና መካከለኛ እንዲሁም ደግሞ ከፍተኛ ኢንተርፕራይዞችን በማደራጀት እንዲሁም ደግሞ የተለያዩ ፋይናንስ ድጋፎችን በማድረግ ወደ ስራ ያስገባልና እንዲያው ለእናንተ ድርጅት ያደረገው ልማቱ ያደረገው አስተዋጽኦ ምን ይመስላል የሚለውን እስኪ እናንሳ።
ጥሩ። ልማት ባንክ የመጀመሪያው በፕሮጀክት ፋይናንስ እንድናደርግ ከራሳችን ባቀረብነው መሰረት በዚህም እሱ ወደ 26 ሚሊዮን አካባቢ ብድር አበድሮን በዛውም ማሽንን ገዝቶልን ወደ ስራ ገብተናል። ስለዚህ በዚህ መሰረትም ጥሩ ስራ በመስራት ላይ እንገኛለን።
በጣም ጥሩ። ምናልባት ይህን ብድር ከተበደራችሁ በኋላ ወይም ደግሞ ይህን ብድር ባንኩ ካመቻቸላችሁ በኋላ ወደ ስራ ከገባችሁ በኋላ እንግዲህ ቀደም ሲል እንዳነሳሁትም ከቴራዞ ነው ስራው የተጀመረ፣ አሁን ደግሞ አስፋፍታችሁ የማርብል ወይም ደግሞ የእብነበረድ ስራም ተጀምሯልና ምን ያክል ተጠቃሚነት ሆናችኋል? ኢኮኖሚያችሁንስ ምን ያክል አሳድጋችኋል የሚለውን ብናነሳስ?
እስካሁን ድረስ ምናልባት ባንኩ በፊት ከነበረንም የስራ ሂደት አኳያ ባንኩም ስለጨመረልን በዚህ መሰረት እዳችንን እየከፈልን ያለ ነው። የተወሰነ ካፒታልን ለመያዝ ሞክረናል።
እንግዲህ ተመልካቾቻችን እንደሚታወቀው እንደነዚህ አይነት ኢንቨስተሮች እንደነዚህ አይነት የአምራች ኢንቨስተሮች ወደ ስራ ሲገቡ ከማምረት ባለፈም ለበርካቶችም የስራ እድል በመፍጠርም እንግዲህ ለሀገር ኢኮኖሚ አስተዋጽኦ ያበረክታሉና ይህ ምርትም በተለይም እንግዲህ የሀገር ውስጥ በግንባታው ዘርፍ ኢትዮጵያ እንግዲህ በሀገር በግንባታው ዘርፍ ለማሳደግ የራሷን አስተዋጽኦ እያበረከተች እያስፋፋች ትገኛለችና እንደነዚህ አይነት አምራቾችን ማስገባት እንግዲህ ምርትም ከማምረት ባለፈም ለበርካቶች የስራ እድል መፍጠሪያ እንደመሆኑ መጠን ይህ ድርጅትም በተለይም ከ35 በላይ የቋሚ የስራ እድል ቋሚ ለሚሆኑ ዜጎች ቋሚ የስራ እድል በመፍጠር ወደ ስራ እንዳስገባም በዚሁ የተገለጸልን ሁኔታ አለ። በዚሁ በአቃቂ ቃሊቲ ክፍለ ከተማ በዚሁ ድርጅት በተመለከትንበት ሁኔታም የተለያዩ የቴራዞና የማርብል ወይም ደግሞ የእብነበረድ ምርቶች እየተመረቱና ለገበያ የሚቀርቡበት ሁኔታ አለ። እንግዲህ እንደሰማነው በዚሁ በባንኩ አማካኝነት በተገኘ የፋይናንስ ድጋፍም እነዚህን ስራዎች ከማስፋፋት አንጻር የጎላ አስተዋጽኦ እንዳበረከተላቸው አንስተዋል። ለወደፊትም እንግዲህ እነዚህን ስራዎች አጠናክረው እንደሚቀጥሉ ነው የገለጹልን። ለይኩን ለጊዜው ያለኝ ምልከታ ይህን ይመስላል።